ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ዛሬ ደግሞ የማቀርብላችሁ ሁልጊዜ ወደኋላ ሊያስቀሩን የሚችሉ አምስት ወሳኝ የሆኑ ነጥቦችን የማነሳላችሁ ይሆናል። አምስተኛው ግን ሁላችንም ብዙ ጊዜ ወደኋላ ያስቀረን ደግሞ በጥሞና ተከታተሉኝ። ከ YouTube channel ን subscribe፣ like፣ share እያደረጋችሁ ለብዙዎች እንዲደርስ አድርጉ። ከወደዳችሁ subscribe አድርጉ፣ ደወል ምልክቷን። ወደኋላ ከሚያስቀሩን ብዙ ነገሮች አንዱና የመጀመሪያው ራሳችንን ከሌሎች ሰዎች ጋር ማወዳደር ነው። ራሳችንን ከሌሎች ሰዎች ጋር ስናወዳድር ሁልጊዜ ልማዳችን የሚሆነው ከእከሌ አንጻር ነው፣ ከሌላ ሰው አንጻር ነው እንጂ ከራሳችን አንጻር ያደረግነው ነገር ጥሩም ሆኖ ሳለ ሰዎች ይቀበሉታል አይቀበሉትም፣ ወይስ እንደሱ ሆኛለሁ አልሆንኩም ብሎ ከዛ ሰውዬ ጋር ፉክክር ውስጥ ይኖራል ማለት ነው። ሁልጊዜ ምንም ነገር ቢኖረን ባይኖረንም ቢኖረንም ተመሳሳይ ሁልጊዜ ስልችት ያለ ህይወት፣ ጥሩ ነገር ብናገኝ ራሱ የተሰላቸ ህይወት ነው እንድንኖር ያደርገናል ማለት ነው። ሁለተኛው በህይወታችን ስለሚፈጠሩ ነገሮች ሁሉ አሉታዊ የሆነ ምክንያት መደርደር ወይም አሉታዊ የሆነ አስተሳሰብ መኖር ነው። ይህ ማለት የሆነ ነገር በተፈጠረ ቁጥር በሆነ ነገር ማሳበብ ነው። እኛ ራሳችን ለዛ ድርጊቱ ለመፈጸም ያ ድርጊት ለመፈጸሙ እኛው ራሳችን ምክንያት መሆናችንን እንዘነጋና ሁልጊዜ በቃ አሉታዊ የሆነ የሚሉ ምክንያቶችን በመደርደር ለተፈጠሩብን ለሚፈጠሩ በህይወታችን የሚፈጠሩ ጥሩም ሆነ መጥፎ ነገሮች ኃላፊነት መውሰድን አለመለማመድ አንዱ ሁለተኛው ነው ማለት ነው። በሶስተኛ ደረጃ ለራሳችን ይቅርታ አለማድረግ ነው። ሁሉም ሰው ያጠፋል፣ ማንም ሰው ያጠፋል። ሁሉም ሰው ያጠፋና ያንን ጥፋት ይማርበታል እንጂ እዛ ጥፋቱ ላይ ባለፈው እንደዚህ እኮ ስላጠፋው ድጋሚ እንደዛ መስራት የለብኝም ብሎ ሁልጊዜ የሆነ ነገር ተጨማሪ አዲስ ነገር ላለመሞከር የሆነ ጊዜ መስጠት ሳይሆን የአንድ ስህተት የሆነውን ወይ በማወቅ ያንን ስህተት ድጋሚ ላለመሳሳት ለራሳችን ትምህርት ወስደን ወይም ደግሞ ራሳችንን excuse አድርገን ይቅርታ አድርገን ለቀጣይ ደግሞ አዲስ ነገር ለመሞከር ጥረት ማድረግ ነው። አራተኛው ደግሞ መውደቅን መፍራት ነው። ሁሉም ሰው ይሳካለታልም አይሳካለትም። ሁልጊዜ ሁሉም አሁን በስኬታማ የሆኑ ሰዎች ሁሉ እንደዚህ ሳይወድቁ፣ ሳይለፉ፣ ሳይደክሙ፣ ሳይሪባቸው፣ ሳይቸገሩ አይደለም። ሁሉም ሰው ይቸገራል፣ ይወድቃል፣ ይነሳል። መውደቅን ከፈራህ ሲጀመር አትወድቅምም፣ ለመነሳትም ዝግጁ አትሆንም፣ ወድቀህ ነው የምትቀረው። አምስተኛውን ከመንገሬ በፊት ተጨማሪ ቪዲዮ ስለቅ እንዲደርሳችሁ ደወል ምልክቷን መጫንን እንዳትረሱ። አምስተኛውና ወሳኙ ነጥብ እዚህ ጋር ነው። ሰዎች ምን ይሉኛል ብሎ መፍራት ነው። ሰዎች አንተ የምታደርገው ነገር ወይም ደግሞ አንተ የምትሰራው ስራ ለአንተ ገቢ እስካስገኛልህ ድረስ፣ አንተን እስካኗኗረህ ድረስ፣ ለአንተ ጠቃሚ ሆኖ እስከተገኘ ድረስ እነዛ ሰዎች ምንም ይበሉ ምን ዝም ብለህ ማድረግህን ቀጥል። ዛሬ ላይ የተቹ ሰዎች፣ ዛሬ ላይ ምን ይሉኛል ብለህ የፈራሃቸው ሰዎች ሁሉ ነገ ደግሞ ለአንተ ያጨበጭቡልህ እርግጠኛ ሆኜ ሁላችንም ተፋፍረን ነው እንጂ የሆነ ችግር አለብን ስላችሁ ያ ችግር ስኬታማ የሆንን መስለን መታየትን፣ ቅድም እንዳልኳችሁ ከሌሎች ጋር መፎካከር፣ በልብስ ይሆናል በሆነ ነገሮች በተለያዩ ነገሮች ስኬታማ መስሎ መታየትን ሳይሆን ሌሎች ምን ይሉኛል ብሎ በመፍራት ትክክለኛ የሆነን ስኬት ላይ ለመድረስ ባለመቻላችን ለዛሬ ውድቀታችን ምክንያት ነው ማለት ነው። ለዛ ሁልጊዜ እነዛ ሰዎች የሚሉትን ይበሉ፣ ሲደክማቸው ይተዋሉ። አንተ ግን ማድረግህን ስትቀጥል እዛኔ ስኬታማ ትሆናለህ። ስኬታማ ስትሆን ግን ባለፈው እኮ እንደዚህ ስንለው የነበረ ሰውዬ ዛሬ ብለው ለሙገሳ ነው እንጂ የሚዘጋጁት አንተን ለመተቸት ምንም አይነት ቦታ ስለማይኖራቸው ሰዎች ምን ይሉኛል የሚለውን ነገር ሁሉ ነገር ትተህ ባለህ ነገር ዛሬህን እና ዛሬህን ለመኖር ዝግጁ ሁንና ወደፊት ቀጥል።